Crazy desire ማለት ያበደ ፍላጎት ማለት ነው። Crazy desire። እሺ።
በተለይ ኤሮስ፣ እንግዲህ ኤሮስ የሚለው ቃል ከ sexual ጋራ ብዙ ጊዜ ይተረጎማል አይደል? ኤሮስ የሚለው ከ sexual desire ጋራ። ስለዚህ Saint Isaac of Syria wrote about God's manikos eros, literally crazy desires for
For his creation, particularly for us.
አያችሁ፣ ምንድን ሲተረጎም እንዴት ነው?
እሺ፣ Saint Isaac of Syria wrote about God's manikos eros, literally crazy desire, okay, for his, እሺ፣ creation, particularly for us፣ በተለይም ለእኛ በጣም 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 ገደብ የሌለው የ sexual ፍላጎት by the way ማለት ነው። ማኒኮስ ኢሮስ የሚለው ወይንም crazy desire ብሎ በቅንፍ ውስጥ ያስቀመጠው በጣም ልክ የሌለው የወሲብ ፍላጎትን በተለይ ለእኛ ፈጥሯል ብሎ ስለ እግዚአብሔር ይናገራል። Saint Isaac ነው እንግዲህ ይህንን የሚናገረው። Saint Isaac የሚባለው ወይንም ቅዱስ ኢስሐቅ የሚባል የጻፈው ስለ እግዚአብሔር እንዲህ ብሎ ነው። እግዚአብሔር ለእኛ ገደብ የሌለው በጣም ጥልቅ የሆነ የወሲብ ፍላጎት ፈጥሯል። በተለይ ለእኛ ነው ያለው። በተለይ ለእኛ። እንግዲህ እኛ ብሎ ሲናገር ቅዱስ አይሳቅ እና ሌላ ማን እንደሆነ አላቅም።
አዎ፣ ጠቅላላ ለሰው ልጆች የሚል ሀሳብ አለው የወረድን ስናየው። እሺ፣ in the Old Testament ይልና እንቀጥል።
እሺ፣ in the Old Testament he is famously commanded, okay, commanded the prophet Hosea to marry a prostitute. በብሉይ ኪዳን ነቢይ ሆዜ ወይንም ሆዚያ የሚለው ሆዜን ነው። ነቢይ ሆዜን እንትን ምንድነው ሴተኛ አዳሪ እንዲያገባ አዞታል አለ። እሺ፣ and to be madly in love with her.
እሺ።
And to be madly in love with her and to forgive, okay, to forgive her and take her back again and again. እሺ፣ ነቢይ ሆዜን ሴተኛ አዳሪ እንዲያገባና ከእሷ ጋር በፍቅር በጣም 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 በጥልቅ ፍቅር እንዲጣመር አድርጎታል። እና ደግሞ ደጋግሞ ደጋግሞም ይቅርታ እንዲያደርግላትና እንዲቀበላት አድርጎታል እያለ ነው። አሁን ቅድም በጣም ጥልቅ የሆነ የወሲብ ፍላጎት ፈጥሮልናል ብሎ የተናገረው ይሄንን መሰረት አድርጎ ነው እንግዲህ እየነገረን፣ ይሄንን መሰረት አድርጎ እግዚአብሔር ለሆዜ እንደዚህ ስላደረገለት ጥልቅ የሆነ የወሲብ ፍላጎት ፈጥሮልናል በተለይ ለእኛ ብሎ ነው እየተናገረ ያለው። እሺ፣ እንቀጥል። To be madly in love with her. Okay, it was a prophetic example of God's own love, okay, for Israel despite her repeated unfaithfulness. ይሄ ምንድነው ትንቢታዊ፣ እስቲ የመጀመሪያው እንደገና ልድገመው። It was a prophetic example፣ ትንቢታዊ እንትን ምንድነው example meaning እንትን ምንድነው example again? ምሳሌ። ይሄ ትንቢታዊ ምሳሌ ነው። ምንም ምን የሚያሳይ ይላል? እግዚአብሔር የራሱን ፍቅር ለእስራኤል፣ እሺ፣ for Israel despite her፣ ለእስራኤል ያሳየበት ምንም እንኳን እስራኤል ለሱ ታማኝ ባትሆንም ይላል። እሺ፣ Hosea is among the earliest examples of, okay, a holy fool. Okay, and we have God. ሆዜ፣ ነቢይ ሆዜ ቀደም ካሉት ምንድነው ምሳሌዎች ወይንም እነኚህ የሞኝ ቅዱሳን ምሳሌዎች ነው። And we have God to thank for እግዚአብሔርን ስለዚህ ምክንያት እናመሰግነዋለን ይላል። ነቢይ ሆሴ እንግዲህ አስቀድሞ ከነበሩት፣ ቀደም ካሉት የሞኝ ቅዱሳን አንዱ ነውና ስለዚህም ደግሞ እግዚአብሔርን እናመሰግናለን አለ ይህ ጸሐፊ። እሺ።
ደግሞ እዚህ ጋር "and we have God to thank for that" ሲል ደግሞ የሆነ positive ነገር አይደለም።
Yeah, በ negative connotation ነው ያለው። እግዚአብሔር ይሄንን እንግዲህ ሰጥቶናል ነው፣ holy fool ሰጥቶናል። ስለዚህ ለዚህ ጉዳይ እናመሰግነዋለን እያለን ነው።
እና የሚገርማችሁ ሲጀምር ደግሞ ምን ብሎ ነው የሚጀምረው? "I have come to see God as a fool and those rare saints whom we name the holy fools to be amazing exemplars of this way of being" ይላል። God ን ራሱ as a fool ብሎ ነው ከላይ የሚያስቀምጠው ማለት ነው። ራሱ ሞኝ ነው። ከዛ ደግሞ ያው ቅዱሳኑን ደግሞ እንደ example አድርጎ ነው አምጥቶ እዚህ ጋራ Saint Isaac of Syria ን የሚያስቀምጠው ማለት ነው። ከዛ ይቀጥላል። ጠላቶቻችሁን ውደዱ ምናምን የሚለውን ሀሳብም ከታች ጀምሮ ያመጣል። Forgiving enemies ምናምን የሚለውን የተራራው ስብከት ላይ የተናገረውን ያመጣና ከዚ የጳውሎስን ሀሳብ ያመጣና ብቻ ስለ ሞኝነት ነው የሚያወራው ማለት ነው። ስለዚህ አሁን ይህን አዙረን ወደ እነሱ ሜዳ ብናመጣው እንግዲህ ማርቲን ሉተር የተናገረው ነው ስለ ሞኝነት የሚከብደው ወይንስ Isaac of Syria የተናገረው ነው የሚከብደው የሚል ጥያቄ እናነሳለን ማለት ነው። ምን ትላላችሁ ጎበዝ?
ሲጀምር የሲሪያው አይዛክ ምን እያለን ነው? እንግዲህ ይሄውላችሁ በዚህን ያህል እንትኖች ናቸው፣ እንደው አይመረምሩም። ምክንያቱም አሁን ይህ Isaac of Syria የተባለው ሰው ምን እያለን ነው? ይሄ የራሱን እንግዲህ እርግጠኛ ነኝ ይሄ ሰውዬ በጣም ከሚቋቋመው በላይ የወሲብ ፍላጎት አለበት እና እሱን justify ለማድረግ ምን እያለን ነው? እግዚአብሔር ያንን በተለይ ለእኛ ብሎ ነው የተናገረው። በተለይ ለእኛ ያንን ፈጥሮልናል ነው ያለው። ከዛ ምሳሌ ብሎ ያመጣው ሆሴን እንመልከተው፣ ነቢዩን ሆሴን ሴተኛ አዳሪ እንዲያገባ አደረገው እግዚአብሔር። ከዛስ okay ደጋግማ ስትሄድበት ወደ ሌላ ቦታ ደጋግሞ ይቅር እንዲላት እና እንዲቀበላት አድርጎታል አለ። እግዚአብሔር ነው እንግዲህ ያን ያደረገው። ከዛ ቀጠለና እግዚአብሔርን የምናመሰግንበት አንድ ነገር አለን አለ። ምንድን ነው ሲባል እንደ ሆዜ፣ እንደ ነቢይ ሆዜ ያሉትን አይነት ቀደም ብሎ እንደ ምሳሌ አድርጎ የሞኝ ቅዱሳንን ፈጥሮ በሆዜ አሳይቶናል እያለ ነው። ሆዜ ቀደም ያለው የሞኞች ቅዱስ ነው እያለ ነው።
አዎ፣ ቀዳማዊው ሞኝ ምሳሌ አድርገን የምናነሳው ሆሴን ነው ይላል። ምክንያቱም እነሱ ብዙ holy fool የሚሏቸው አሏቸው። ለዛ ነው እንደነ Saint Simon አይነ ስውር አይን ውስጥ ሰናፍጭ እየከተቱ የሚያሳብዱ ሰዎች ስላሏቸው እንግዲህ ሆሴን የመጀመሪያው ቀዳማዊ ቅዱሱ ሞኝ ብሎ እንግዲህ ያስቀምጡታል ማለት ነው። እንግዲህ እሱን ደግሞ ሞኝ ያደረገው ማን ነው? እግዚአብሔር ነው። We have God to thank for that በማለት በዚህ ምክንያት እግዚአብሔር እናመሰግነዋለን ይላል፣ ያው በ negative connotation። ስለዚህ የእናንተን holy fool ኦች መጀመሪያ እንትን በሏቸው ማለት እንፈልጋለን። ወደዚህ ከመምጣታችሁ በፊት ቅዱስ ሞኞቻችሁን መጀመሪያ በደንብ ብታውቋቸው ምን ይመስላችኋል የሚል መልእክት አለን። ወደ ቀጣይ ሀሳብ እንለፍ ወይንስ የምትሉት ነገር አላችሁ?
እንለፍ። ብዙ ሀሳብ አለ ይመስለኛል እና ወደ ቀጣዩ እንለፍ። ሌሎች ወንድሞች የሚጨምሩት ነገር ከሌለ በቃ።
እሺ፣ አሪፍ። Maybe አንዳንድ point ኦችን ማንሳት እንችላለን ከገድላቶቹ ከድርሳናቶቹም። ዳኒ አለ? ዳኒ ይልማ፣ ሁለት ዳኒ ነው ለካ ያለው። እኔ አንድ መጽሐፍ እስከዛው ላውጣ። ሌላው እንትን ሄኖክ ላይ እንግዲህ ስለ ስድብ ከተነሳ አይቀር መጽሐፈ ሄኖክ ላይ አንድ የተናገረው ነገር አለ። መጽሐፈ ሄኖክ ላይ ምዕራፍ 19 ላይ በዚያች ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል፣ ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት ይላል። ሐሜተኛ የሆነ መልአክ እንግዲህ እዚህ ጋር የተቀመጠው ልክ እንደዛ ነው። መልአኩን ምንድን ያደረጉት? ሐሜተኛ ማለት ነው። ቅዱስ ሚካኤል ለቅዱስ ሩፋኤል ነው የሚያመው። ለማን ነው የሚያመው? ስለ መንፈስ ቅዱስ ማለት ነው። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል፣ ከዛስ ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት ይላል። እንደዚህ አይነት ሐሜተኛ መልአክ እንግዲህ አይድረስባችሁ። ለዛውም ስለ መንፈስ ቅዱስ ማለት ነው። ሚካኤል በመንፈስ ቅዱስ እውቀት አዝኖ ከዛስ ተበሳጭቶ አስባችሁታል። እና መጥቶ እንግዲህ ብሶቱን ለቅዱስ ሩፋኤል ነው የሚነግረው። ወደ እውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት። እንግዲህ መንፈስ ቅዱስን መሳደብ ማለት ይሄ ነው። በነገራችሁ ላይ ከዚህ የበለጠ የለም። እንግዲህ ቃል በቃል እንዲህ ነው የተስቀመጡት። የ2000 እትም ላይ ትንሽ የቃላት ልዩነት ቢያደርጉለትም በቀደመው እትም ላይ ግን እንደዚህ ነው የተቀመጠው። እውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት ይላል። እንግዲህ ኦርቶዶክስ ቤተክርስቲያን ከምትቀበላቸው የቀኖና መጽሐፍት ውስጥ አንዱ መጽሐፈ ሄኖክ ነው። እንግዲህ ከመጽሐፍ ቅዱሷ ነው እንግዲህ እያሳየን ያለ ነው፣ ከገድል ብቻ ሳይሆን ማለት ነው። መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ኦርቶዶክስ ከምትቀበላቸው የቀኖና መጽሐፍት ውስጥ አንደኛው እንግዲህ ግንባር ቀደሙ መጽሐፈ ሄኖክ ነው። ምንም እንኳን ፍትሐ ነገሥቱ ባያውቀውም በቁጥር ባያስገባውም ግን መጽሐፈ ሄኖክ ትልቅ ቦታ ይሰጧል ማለት ነው። እዛ ላይ ብቸኛዋ ነች የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምታውቁት መጽሐፈ ሄኖክን ቀኖና መጽሐፍ ቅዱስ ውስጥ ያስገባች ማለት ነው። እና እንደዚህ በግልጽ ሚካኤል ለሩፋኤል በመንፈስ ቅዱስ እውቀት እንደሚያዝንና እንደሚበሳጭም ያማል ማለት ነው። ሐሜተኛ የሆነ መልአክ አድርጎ ያስቀምጡታል ማለት ነው። ያስቀምጧል። እሺ ይህን ካልን ዘንዳ ደግሞ ወደ ገድላቶቹ ማለፍ እንችላለን። እንግዲህ እስከ ዛሬ ድረስ ስላሴን ስለዋጠው ሰው ስንነግራችሁ ነበር። አብ ወልድ መንፈስ ቅዱስን ስለዋጠው ሰው maybe እጃችሁ ላይ ካለ ብሩኬ አለህ እንዴ? ዘራ ብሩክ።
ላይ እንዴት ናቸው? ዘራ ብሩክ PDF ነው እኔ ጋር።
PDF ነው ያለ። አዎ PDF ም ቢሆን ክፈት ውስጥ እኔ ግብረ ሕማማትን እስከማወጣ ከቻልክ።
እሺ ኤርሚያ አለ። ኤርሚዬ ጋር እኮ አለ በመጽሐፉ ወንድምነት አለ።
አለ እንዴ?
አዎ።
አይ እኔ ጋ ያለው እንደዚህ በቀላል አይነበብም። ሱባኤ ገብታችሁ ጸልያችሁ እና ፍቃዳቸው ተጠይቆ ነው የሚነበበው እና
ዘራ ብሩክ እንኳን ሲወጣቸው ኤርሚ ሱባኤ አልገባም።
እንግዲህ ነበብ ካላችሁ መቅሰፍት ከመጣ እናንተ ነው እንግዲህ መጀመሪያ የሚጎበኘው፣ እኔ አነበዋለሁ።
አዎ አንተ እሱን አንብብ፣ እኔ ደግሞ ሴጣን ኢየሱስን የዋጠውን ላንብብ።
የመዋዋጥ አገልግሎት።
ገድል ሶት ይልሃል።
እሺ Okay, thank you. አቤት። Good girl, thank you. Okay, wait, wait ማይ, wait, yeah. አቤት። Yeah, thank you, thank you. ስንተኛው ታምር ነበረ ብርኬ? ጆን ቀንስ። ብርኬ ታስታውሰዋለህ?
ቆይ ሌዮ አንዴ። አዎ አስታውሰዋለሁ። ኤርሚያ።
ሙሉን አንብቤዋለሁ፣ ግን ያው ካልሆነም ስላሰመርኩበት አገኘው እችላለሁ። አግኝቼዋለሁ። ተው።
አግኝቼዋለሁ ወንድምነት፣ 23ኛው ምዕራፍ ማለት ነው። ገጽ 104። እሺ። ያ ገጽ 104 ዘርዓ ብሩክ 23ኛው ምዕራፍ። Okay። ጥር በገባ በሰባተኛው ቀን ብፁዕ አባታቸው ዘርዓ ብሩክ በስላሴ ስም የተሰራች ቤተክርስቲያንን ሲያጥን በእግዚአብሔር ትእዛዝ ሶስት ዕንቁዎችን አገኘ። ያ ጻድቅ አባታቸው ከፀሐይ ሰባት እጅ የሚያበሩ ሶስት ዕንቁዎችን ባገኘ ጊዜ እጅግ ደስ አለው፣ ተደሰተ። ባገኛቸውም ጊዜ አንስቶ ዋጣቸው። ሶስቱ ዕንቁዎች በሆዱ ውስጥ ብዙ ቀን ቆዩ። በእርሱም ብርሃን መላ አካሉን ብርሃን አደረጉት። ያም ጻድቅ አባታቸው በሆዱ ውስጥ ያሉ ሶስቱ ዕንቁዎችን ምስጢር ሳያውቅ ብዙ ቀን ተቀመጠ። እነዚያም አናቁ ዕንቁዎች ማለት ነው፣ ስጋውና ነፍሱን ያነጹ ዘንድ ስጋውን ማደሪያ ያደረጉት። ከዚህም በኋላ በብዙ ቀን የሶስቱ ዕንቁዎችን ምስጢር ተገለጠለት። እነዚህ የዋጣቸው ዕንቁዎች በዕንቁዎች ተመሰሉ እንጂ ዕንቁዎች እንዳልሆኑ አወቀ። እነዚህ ሶስቱ ዕንቁዎች የተባሉት ሶስቱ አካላት በቅንፍ ሥላሴ በንጽሕት ድንግል ማርያም እንዳደሩ በሆድ ገብተው ብዙ ቀን የቆዩ ሶስቱ አካላት ሥላሴ ናቸው። እነዚህ አካላት ሥላሴ የክብር ዙፋን በሆነች በድንግል አደሩ ብንል ሰው ለመሆን አይምሰላችሁ ምናምን ነገር ብሎ ይላል። የዋጣቸው ዕንቁዎቹ ሥላሴ ናቸው። ዘርዓ ብሩክ ያው ሥላሴን ውጧቸዋል። ጨርሻለሁ።
እንግዲህ ተዋጡ ማለት ነው።
አዎ።
ማን ያወጣቸዋል አሁን ከሱ እ?
ምን እናውቃለን? እሱን
ሌላ ሰው ውስጥ ገብቶ ቢሆን እግዚአብሔር ያወጣዋል እንላለን። በኪነ ጥበቡ በችሎታው እንላለን። እራሱ እግዚአብሔርን ስላሴን ውጦ እንዴት ነው የምናወጣቸው? እነሱን ማን ያውጣቸው?
በኦፕራሲዮን ነው እንግዲህ የዘርዓ ብሩክ ሆድ ተቀዶ ከተዋጡ በኋላ ራሱ አለመፈጨታቸው ይሄ ራሱ አጠያያቂ ነው።
አይ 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 አይ።
ሜሎስ የት ነው ያደፈጠው? አንብቡልኝ ብሎ እኮ ዝም አለ። እዛው ተወጡት ነው ሜላ።
ተውጡት እንግዲህ።
ትርጓሜ ካናት ይኸው አመስጥረው አሞርቅቀው አስፋው አልመው እንትን አምልተን አስፍተን አንቦርቅቀን ምናምን ነገር ብለው የሚሏት ነገር አለች ኦርቶዶክስ ሲቀልዱ ማለት ነው። ያው ለእኛ ነው ቀልድ፣ ግን እነሱ የምራቸው ነው። አባቶቻችን አምልተው አስፍተው አንቦርቅቀው ምናምን ነገር ብለው ይተረጉሙታል ይላል። ምኑን ታንቦረቅቀዋለህ? ይሄ ምኑን ታለመዋለህ? ምኑን ታሰፋዋለህ?
አዎ ግልጽ ነው በደንብ። በሆዱ ገብቶ ብዙ ቀን እኮ ነው የሚለው። ጭራሽ እኮ በሆዱ ገብቶ ነው የሚለው ጭራሽ።
በሆድ ውስጥ ብዙ ቀን ቆዩ።
ደግሞ በጣም የሚገርመው ቀጣይ ቁጥር 10 ላይ መዋጣቸው ብቻ ሳይሆን ምን እንድንመሰክርም ደግሞ ታዘናል እንደተዋጡ።
አዎ ምን ይላል? ያ ጻድቅ አባታቸው ሶስቱ አካላት በአንድነት እንዳደሩበት አውቆ የዚህን ነገር ምስጢር ለዓለም ሁሉ እንድናስተምር ነገረን ይላል። ይኸው እየነገርን ነው። እኛም ቲክቶክ ላይ
ከበረከታችን።
አዎ፣ ናቲም እየመሰከረ ነው። መናፍቅ ያው
ኦርቶዶክሶቹም የሉተርን አቁሞ የእሳቸውን እኮ ቢናገሩ ታዘዋልና ጥሩ ነበር።
በጣም አዎ።
እሺ ሴጣን የዋጠውን ደግሞ ላሳያችሁ።
ይህ ባለፈው እሱማ በደንብ ካሜራ ዙረህ ነው የምታሳየን። ናቲ አሁን ናቲ እንግዲህ አሁን መሸሽ ነው ያለበት ይሄን ሲሰማ።
እስቲ ፎቶ ለማንሳት ሞክሬያለሁ።
ናቲ አለ።
ምን አልክ ሜላ? ማነው የዋጠው?
ለምን ለመሸሽ ተዘጋጅ። አሁን የምሰማውን ቀጥለ No ቆይ፣ አትቸኩል፣
ማነው የዋጠው?
አትቸኩል።
ራሴን ስሜቴን ልግዛ።
አዎ፣ አትቸኩል።
ስሜታዊ አትሁን እናቴ። እሺ፣ መጽሐፉ በጣም ትልቅ ነውና ፎቶ አንስቼ በ PC አድርጌ ማሳየት ልሞክር እንጂ እንደምታዩት ያው መጽሐፉ ይሄ ነው። ያልበላ አያነሳውም። እንግዲህ እኔም የበላሁትን ሊጨርስብኝ ነው። እዚህ መጽሐፍ ላይ ነው የታሪክ ያለው፣ ግን ወደ PC ፎቶ አንስቼ እሱን ላሳያችሁ መሰለኝ። እንደዛ ይሻላል።
ቀጥሎ ለሜላ የማቀርበው ጥያቄ አለ። ተዘጋጅ።
ስለማዋጥ ነው።
አይ እጠይቅሃለሁ። በጣም ወሳኝ ጥያቄ እጠይቃለሁ።
እሺ፣ እንዳመጣብኝ እንግዲህ። እሺ፣ እዚህ ጋር ምን ይላል? በተንኮል አነጋገር አዳምን እንደተጠበበበት እንግዲህ እኔ ሁሉን ለማዳን በይበልጥ ለምን አልጠበብበት በማለት ኢየሱስ ጠይቃል ማለት ነው። ሴጣን አዳምን እንግዲህ የጣለው በጥበቡ ነው ነው የሚለው። እንደዚሁ እኔም እሺ እንደዚሁ እኔም እሺ ቆይ አንዴ። እሺ፣ እንደዚሁም እኔም እርሱ ባመጣው ተንኮል ላጠምደው ትህትናን በተሞሉ ቃሎች ተጠበብኩበት ይላል። ስለዚህ አሁን እንዴት አድርጎ ነው ጌታ የተጠበበው ሴጣን ላይ ስንል ቀጣዩ ነገር ይነግረናል። በመለኮታዊ አነጋገርም ለሴጣን አልተገለጽኩለትም። አባት ሆይ የሚቻል ከሆነ ይህ ጽዋ ሞት ከኔ ይለፍ አልኩ እንጂ። እንደዚሁም አሳ አጥማጅ መቃኑን በመብል ሸፍኖ ወደ ባህር ውስጥ በሚጥለው ጊዜ ሲስበው ለአሳው እንደሚያስጎመጀው አንድ ጊዜም ሊጎርሰው ጉሮሮ እንደሚከፍት እንዲሁም እኔ መለኮቴን እንደ መቃጥን ስጋዬን እንደሚጎረስ መብል አድርጌ ጣልኩት ይላል። ተመልከቱ አሁን በደንብ። እንዲሁም እኔ መለኮቴን እንደ መቃጥን ስጋዬን እንደሚጎረስ መብል አድርጌ ጣልኩት። ለዘላለሙ በማትመረመር ተዋህዶ በስጋዬ ውስጥ ያለ የመለኮት መቃጥንን ጣልኩት። በሚያጠምዱበት ላይ የተደረገው የሚጎረስ ትል ወላፍ ካልተንቀሳቀሰ አሳው መንጠቆን ለመጉረስ አይጎመጅም። ስለዚህም ስጋዬን እንደሚጎረስ ወላፍ ትል አድርጌ አሳየው። እኔ ሰው ያይደለው ትል ነኝ አልኩ። ይህንንም ሰምቶ በዚህ በስጋዬ ውስጥ ያለችን መቃጥን ሩጦ ሂዶ ይጎርስ ዘንድ እኔም በመቃጥኔ እስበዋለሁ። በኢዮብ መጽሐፍ ከይሲው በወጥመድ ትስበዋለህ ተብሎ የተጻፈው ይፈጸም ዘንድ፣ እሺ፣ ይፈጸም ዘንድ እኔም ፈርቶ ከሞት እንደሚሸሽ፣ እሺ፣ እኔም ፈርቶ ከሞት እንደሚሸሽ ሰው ሆኜ ነፍሴ እስከ ሞት ድረስ አዘነች፣ ተከዘች። አባት ሆይ የሚቻል ከሆነ ይህ ጽዋ ሞት ከእኔ ይለፍ አልኩ። ይህም ሰይጣን እነዚህን የትህትና ቃሎች ሰምቶ በሐሳቡ ይህ እንደማንም ሰው ነው፣ እውጠዋለሁ፣ እቆራኘዋለሁ አለ። አባቶች ነቢያት እነ አብርሃም፣ ይስሐቅ፣ ያዕቆብ እንደዋጥኳቸው እንደተቆራኟቸው ይህንንም እውጠዋለሁ፣ እቆራኘዋለሁ፣ እንደሚፈራ ሰው አየዋለሁና። እነሆ እንግዲህ እንደ ሩቅ ብእሲ መስየው ምን አደረገኝ? ዋጠኝ። መስየው ዋጠኝ፣ እቆራኘዋለሁ አለ። እሺ፣ ቃጣ ግን በሆዱ ውስጥ አምላኩኜ አገኘኝ። በምን ውስጥ? በሆዱ ውስጥ። የማን ሆድ ነው? የሴጣን።
እንግዲህ ሴጣን ዋጠው፣ ግን ሆድ ውስጥ ምን ሆኖ አገኘው? አምላክ ሆኖ አገኘው። ለምን ከተባለ መጀመሪያ ያየው ስጋውን ስለሆነ አታለለው ማለት ነው ሴጣንን። ከዚህ በፊት prank ሰራው እንዳሉን ስጋውን ሲያይ ልክ አሳ የሚያጠምዱበት መንገድ አለ አይደል? ውሃ ውስጥ ጨምሮ በማታለል ከዛ በኋላ ይይዙታል። ልክ እንደዛ ነው ያደረገው ጌታ። ስጋውን አሳየውና ከዛ ስጋውን አገኘው ብሎ ሲበላው ሆድ ውስጥ ገባና መለኮቱ ተገለጠ ማለት ነው። በሆዱ ውስጥ አምላክ ሁኜ አገኘኝ። እርሱም እየተገዛ በስጋ የተሸለመ ስጋን የተዋሃደ መለኮቴን ዋጠ፣ መለኮቴን ዋጠ። ሊቆራኝ ቃጣ፣ ግን የማይጠፋ የመለኮት ፍም ሆኖ አገኘው። ነገር ግን ውስጡን አቃጠለው፣ እንደተጻፈ ለዓለም እሳትን አምጥቻለሁና። አባት ሆይ እቺ ጽዋ ሞት ከኔ ትለፍ ብዬ የተናገርኳት የተሳለ የመለኮትን ሰይፍ እንደማላሳየው ሁኜ የበግ ጠቦት ያየ ጅብ ዲያብሎስ እንዳይሸሽ እንደ በግ ጠቦት ሆንኩለት። እንደ በግ ጠቦት ሆንኩለት ይላል። ለማ? ለሴጣን። እንደ በግ ጠቦትም ይውጠኛል። ምን ያደርገኛል? ይውጠኛል። ሶስት አፍ በሆነ ሰይፍ ከውስጡ ታረደ፣ ተቆረጠ። ሰላምን ልሰጥ አልመጣሁምና ሰይፍን እንጂ። አሁን ከምን ጥቅስ ጋር እንደሚያገናኙት እኮ፣ ሰላም ለማምጣት አልመጣሁም ሰይፍን እንጂ። እሺ፣ ሰይፍን እንጂ ተብሎ እንደተጻፈ፣ አባት ሆይ የሚቻልስ ከሆነ ይህ ጽዋ ሞት ከኔ ይለፍ ያልኩት አነጋገሬ በጠቦት በተመሰለው ስጋዬ ሁሉን የሚጠብቅ መለኮቴን ሸሸኩት። በምናገረው ጊዜ ጅብ ዲያብሎስ እንዳይሸሽ ጠባቂውን መለኮቴን እገልጸው ዘንድ አልወደድኩም። ጠባቂ እንደሌለው በግና ጠባቂውን መለኮቴን እገልጸው ዘንድ አልወደድኩም። ጠባቂ እንደሌለው በግና ረዳት እንደሌለው ሰው ሆንኩ ተብሎ እንደተጻፈ ጠባቂ እንደሌለው በግ ሆንኩ ይላል። አሁን እዚህ ጋር በደንብ ተመልከቱ። ጠባቂ እንደሌለው በግ የሆነው ምኑ ነው? ሰውነቱ ነው። ጠባቂ የተባለው ደግሞ ምኑ ነው? መለኮቱ ነው። ስለዚህ አባቱ የሚቻልን ጽዋ ከኔ ያሳልፍ ሲል ምን እያደረገ ነው ማለት ነው? ስጋው ጠባቂ እንደሌለው ወይም ሰውነቱ ጠባቂ እንደሌለው መለኮቱ እንደተወ ነው ያስመሰለው። ለምን? ሴጣን እንዲበላው ማለት ነው። በሌላ አገላለጽ እንዲውጠው በጠቦት የተመሰለው ለዛ ነው፣ ሴጣን እንዲውጠው። እንደ ጠቦት ይውጠኛል ይላል። ቀጣይ ቁጥር ተመልከቱ። እንደ ጠቦት፣ ጌታ ሆይ፣ እንደ ጠቦት ይውጠኛል። ከእረኛውም የተነሳ በውስጡ በመስቀል ፍላጻዎች ይነደፋል። ከተዋጠ በኋላ ማለት ነው። ምን ያደርገዋል? ይነድፈዋል። ማንን? ሴጣንን። ኢየሱስ። የሰናፍጭ ቅንጣት ያላምጣል። በውስጡም የምታጠርሰውና የምትምረው መለኮታዊ ግብር ሁና አገኛት። እንደ ሩቅ ብእሲ ምን ያደርገኛል? ያላምጠኛል። ማን ነው የሚያላምጠው? ሴጣን። ማንን? እንግዲህ እናንተ በሉት። በውስጡም ጥርሶቹን የምትሰብር የጸናው አለት ሁኜ ያገኘኛል። ከዛሬ ጀምሮ ሰውን እንዳያላምጥ ያውቅ ዘንድ አምላክ ጥርሶቹን በአፉ ውስጥ ይሰብራልና። ተመልከቱ፣ አምላክ ጥርሶቹን በምን ውስጥ? በአፉ ውስጥ ይሰብራልና ያለው ጽሑፍም ደረሰ፣ ተፈጸመ ይላል። የቱ ጋር እንደዛ የሚል ጽሑፍ እንዳለ ጌታ ያውቃል። እሺ፣ አባት ሆይ የሚቻል ከሆነ ይህን ጽዋ ሞት ከእኔ ይለፍ ያለውን በሴጣን እምነት እቺ የጸለየባት ጽዋ ምን እንደሆነች አውቆ ቢኖር ታልፍ ዘንድ እጅግ በጸለየ ነበር። የእኔ ሞት ለሱ ለሴጣን መጥፊያው ናትና፣ ለእሱ የምትወጋው ጦር ለወገኖች ምዕመናን መድኃኒት ናትና፣ በዋጠኝ ጊዜ ወዲያውኑ ታውቆኛልና። ተመልከቱ፣ ምን ባረገኝ ጊዜ? በዋጠኝ ጊዜ ወዲያውኑ ታውቆኛልና። ስለ እኔ ባየ ጊዜ ፀሐይ ፈጽሞ ጠፋ፣ ቀኑ ሌሊት ሆነ። ያን ጊዜ መረረው፣ በበታቹ ሲኦል በተገናኘችው ጊዜ መረረች፣ ደነገጠች የሚል ጽሑፍ አለና። አባት ሆይ የሚቻል ከሆነ ይህ ጽዋ ከኔ ይለፍ ያለው የጌታችን ቃል አያሰናክላችሁ። በጥበብ በረቂቅ ቃል የተነገረ ተነገረ፣ ተነግሮለታል እንጂ በማለት እንግዲህ ሴጣን እንዴት አድርጎ ጌታ እንደሸወደው እና ደግሞ ሴጣን ጌታ እንዴት አድርጎ እንደዋጠው፣ እንደ በግ ጠቦት አድርጎ እንደዋጠው መጽሐፉ በግልጽ አማርኛ ይናገራል ማለት ነው። እሺ፣ አሁንስ ምን ሀሳብ አላችሁ በዚህ ጉዳይ ላይ?
ሎቱ ስብሐት ነው፣ ሌላ ምንም አይባልም። ሎቱ ስብሐት ብለናል። ሎቱ ስብሐት፣ ሎቱ ስብሐት ወዳጄ።
አዎ፣ በጣም አስደንጋጭ ቃላቶች ነው የሚጠቀመው። ሊውጠኝ፣ ዋጠኝ፣ በሆዱ ውስጥ ሆኜ ከዛ ጥርሱን ሰበርኩት፣ ከዛ ደግሞ እንደ ሩቅ ብእሲ ያላምጠኛል ነው የሚለው። ጭራሽ ያላምጠኛል፣ ይውጠኛል፣ ልክ እንደ ጠቦት እና prank አደረግኩት ሰይጣንን ሰው መስየው ሲቀርበኝና ሲበላኝ ሲውጠኝ ከዛ መለኮቴን ሆድ ውስጥ ሆኜ አበራሁበትና አቃጠልኩት፣ ጥርሱንም ሰበርኩት ነው ሀሳቡ ጠቅለል ሲደረግ።
የትኛውን ኢየሱስ እንቀበል? የዘራ ብሩክን እንቀበል? የመጽሐፍ ቅዱሱን እንቀበል? የትኛውን እንቀበል? ይሄ ሰይጣን የሚውጠውን ኢየሱስ አዲስ ኢየሱስ ነው፣ by the way የማይታወቅ ኢየሱስ ነው። ይሄ ሰይጣን አስገብቶ ሆድ ውስጥ እንደፈለገ የሚያደርገው ኢየሱስ ሌላ ኢየሱስ ይሉናል አይደል? እኛን እነሱን ማን ሌላ ኢየሱስ ይበላቸው? እንደዚህ አይነት ኢየሱስ ነው የሚናገሩት። የእነሱ ኢየሱስ እንግዲህ ይኸው አየ ነው። ይሄንን ኢየሱስ የማንን ኢየሱስ ይላሉ ደግሞ እኛ ጋር መጥተው
Even ሁለት nature ን ነው እዚህ ጋር ቅድም እንዳየ ነው። አሁን ሰውነቱን መለኮት ትቶታል ለጊዜው ለመሸወድ። አሁን ተዋህደ ምናምን የሚሉት ሀሳብ በቃ ገደል ነው የሚገባው። ምክንያቱም አባት ሆይ ይችን ጽዋ ከኔ ይለፍ ሲል ሰውነቱ ነው እንደዚያ የተናገረው፣ መለኮቱ ትቶት ማለት ነው። ለምን ከተባለ ሴጣን ሰው ብቻ እንዲመስለውና እንዲውጠው ማለት ነው፣ እንዲውጠው። ስለዚህ ሰውነቱ የሰውነት ባህሪው ለብቻው፣ መለኮቱ ደግሞ ትቶታል። የሚያነጻጽረው እኮ እረኛ እንደሌለው በግ ነው ያለው ራሱን ማለት ነው። በግ ብሎ የጠራው ሰውነቱን ነው። እረኛ ብሎ የጠራው መለኮቱን ነው። መለኮቱ ወይም ደግሞ እረኛ የተባለው በግ የተባለውን ሰውነቱን ትቶታል ነው፣ ትቶታል። ሴጣን እንዲውጦ ትቶታል። ቢያንስ እስከሚዋጥ ድረስ መለኮቱ ስጋውን እየጠበቀው አልነበረም፣ ትቶት ነበር። ከዛ በኋላ ከዋጠው በኋላ ነው ሆድ ውስጥ ሆኖ መለኮቱ የተገለጠው። ስለዚህ two nature በጣም የተለያየ ማለት ነው። ሁለት ባህሪ ብቻ ሳይሆን የተለያየ፣ የስጋ ባህሪው ያደረገው ሌላ ነው፣ የመለኮት ባህሪው ደግሞ ያደረገው ነገር ሌላ ነው፣ ሌላ ነው እና በጣም ገራሚ መጽሐፍ ነው። በጣም እንዳልኳችሁ ትልቅ መጽሐፍ ነው። ሰው ይህን የሚያክል መጽሐፍ ጽፎ ሴጣን ኢየሱስን ውጦታል ማለት እኔ እኮ በጣም ነው የሚገርመኝ። ይሄ ብቻ አይደለም፣ ቀስ ብለን ነው እናሳያችኋለን። ኢየሱስ ተሰርቋል ይለናል። አሁን ላይ ኢየሱስን የሰረቀችው አንድ ሴት አለች። እሱንም ቀስ ብለን እናነበዋለን። እንዴት መቼ ሰረቀችው፣ እንዴት አድርጋ ሰረቀችው የሚለውን ደግሞ በኋላ ላይ ያሳያችኋለሁ። እዚህ ላይ እስቲ ሀሳብ ስጡ እስከዛው።
ይሄ እኮ ሀሳብም ለመስጠት በጣም ይከብዳል።
እነሱ የሚዋጠውን ኢየሱሳቸውን ይከተሉ። እኛ የምናውቀው ኢየሱስ እንደዚህ አይደለም። በሴጣን የሚዋጥ ኢየሱስ የለንም። እንደውም ኢየሱስ የእኛ ኢየሱስ ሰይጣን ፊቱ የማይቀርብ ነው። አይደለም ሊውጠው አጠገቡ ሊጠጋ የማይችል የሚፈራው የሚንቀጠቀጥለት ኢየሱስ ነው የኛ ኢየሱስ እንጂ በሴጣን የሚዋጥ እንደዚህ አይነት ደካማና by the way ስድብ እኮ ነው። በነገራችን ላይ ሉተር ይሳደባል ይላሉ እነሱ ድብና አድርገው ኢየሱስን እየተሳደቡ ነው። በሰይጣን ትዋጣለህ እያሉ ነው። እና እንደዚህ አይነት ኢየሱስ የለንም እኛ። ሰይጣን የሚውጠው በሰይጣን ሆድ ውስጥ የሚያድር ወይም በሰይጣን ቁጥጥር ውስጥ የሚገባ ኢየሱስ የለንም። እነሱ ካላቸው እሱኛውን ኢየሱስ ለነሱ ብቻ ትተንላቸዋል። ግን ስለኛ ኢየሱስ ለማውራት ሞራል የላቸውም በዚህ መንፈስ ተይዘው።
መጽሐፉን ያው obviously መጽሐፍ ቅዱስ አያነቡም። እዚህ comment ላይ በጣም ጭር ያሉ አንዳንድ ሃይማኖት ጆሮአቸውን ዳባ ያለበሳቸው አንዳንድ ኦርቶዶክሳውያን ይታዩኛል፣ እያበዱ ነው። ግን እንደው መጽሐፍ ቅዱስን እንዳነበበ ሰው legion ያለበትን ወይንም ሌጊዮን ያለበትን ያንን ሰው ካስተዋለ ምንድን ነው ያለው ኢየሱስን? የእግዚአብሔር ልጅ ሆይ ጊዜያችን ሳይደርስ፣ okay፣ እየለመነው ማለት ነው። ኢየሱስ እንደዚህ አይነት ሰይጣን ውስጥ ተውጬ እሱ እንዳያየኝ ሆድ ውስጥ ብርሃን አብርቼ ከዛ በሰይፍ፣ እንዴ እናንተ ሰዎች ጌታ ይቅርታ፣ እናንተ ሰዎች የምትሰሩት እንትን ነው እንዴ? ምንድን ነው? ስፓይደርማን ምናምን movie ነው እንዴ የምትሰሩት?
ኧረ ከዚህ ያልፋል። በስመ አብ።
Marvel፣ DC ምናምን movie ዎች ምናምን የሚሰራ ነው የሚመስለው። ጌታ ምስክሬ ነው።
ዋልት ዲዝኒ።
እንትን አይመስልም።
እንደው ሰው ካለ ቢኒ፣ እዛ አካባቢ ያለ ሰው ካለ እንደውም በዚህ እስቲ አገናኙኝ። እነዚህን ሀሳቦች ሰጣችኋለሁ። የሚከብዳቸው ራሱ ግን ይመስለኛል በእውነት
Movie idea ላይ ሰዎች መፈለግ አለብኝ።
Editor ኡ የሚጨነቅ ነው የሚመስለኝ እነዚህን ለመስራት። ቀጥል ቢኒ።
አዎ፣ እና እዚህ አንዱ ደግሞ አብርሃም የሚባለው ዝም ብዬ comment ኣቸውን እያየሁ ነው እና መጽሐፋቸው ሰይጣን ኢየሱስን ዋጠው ይላል። የሚሰሙት ግን አዎ ኢየሱስ ሰይጣንን ውጦታል ብለው ነው ደግሞ የሚሰሙት። የሚያስቀው part ማለት ነው። አንደኛ መጽሐፉ አይልም፣ መጽሐፋቸውን ሳያነቡ እ?
እንደዛ ሳይሆን ቢንዬ፣ እንደዛ ሳይሆን ቢንዬ፣ መጽሐፍታቸው ሰይጣን ኢየሱስን ዋጠው ይላሉ።
አዎ።
በዶግማው ትምህርታቸው ደግሞ አንዱ ለአንዱ አልተዋዋጠም ይላሉ። መለኮትነቱ ሰውነቱን አልዋጠም፣ ሰውነቱ መለኮትነቱን አልዋጠም፣ ይጠባበቃሉ ይላሉ። እዚህ ሰይጣን ዋጠው ይላሉ፣ እዛ ደግሞ መለኮቱ ስጋውን አልዋጠውም ብሎ ይቀልዱብናል። እንደዛ ነው።
ለማንኛውም የት አደረሱት? Christology ላይ ያላቸውን difference ምን አደረጉት?
ምን ያደርጉታል? ተውጦ እዚህ ጋር ምን ያደርጉታል?
ጉባኤ ተሰበሰበ።
እሱን አለፈ እኮ፣ አሁን እኮ ወደ መዋጥ ገብተናል። ያ እንኳ አልፈ ነው።
ወደ መዋዋጥ ገባን። Okay።
አዎ፣ ወደዛ እኮ ገባን። አሁን እሱን አልፈ ነው ተዋጠባቸው እኮ፣ አሁን ምን ያደርጉታል? ያን stage እኮ አለፍ ነው።
እኔ ከዚህ ወጣ ያለ ዘራ ብሩክ ላይ አንድ ጥያቄ አለኝ ሜላስ፣ ከዚህ በፊት ተሰምቶ ታይቶ ተነቦ የማይታወቅ አንድ ትልቅ ነገር አግኝቻለሁኝ። በመጀመሪያ አላሳይም። ቆይ በመጀመሪያ አንተን ነው የምጠይቅህ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስበክና ማስተማር የሚችል ማን ነው?
ከምን ከጾታ አንጻር ነው?
እም?
ከጾታ አንጻር ከሆነ ወንድ ነው።
አዎ፣ ከጾታ አንጻር ነው የጠየኩት።
ወንድ ነው።
ሴቶች መቀደስ አይችሉም?
አይችሉም። ከማርያም ውጭ ትል
ማስተማር ማስተማር አይችሉም?
አይችሉም።
መስበክም አይችሉም?
መስበክም አይችሉም።
እንደ ሐዋርያቱ ወንጌል መስበክ አይችሉም?
አረ በፍጹም፣ እንዴት ተደርጎ።
እና ላፈንዳው ወይስ እነሱኑ ልጠይቃቸው? እነ መምሬ እንቶኔን ማለት ነው።
እስቲ ያሳየን።
ዘራ ብሩክ ላይ ላሳያችሁ።
አዎ።
ሜሎስ
መታየት አለበት።
አዎ፣ ሜላ እንደምትለው አይደለም። አሁን ያልከው አንተ በቤተክርስቲያኒቱ ሴት መስበክ ማስተማር አትችልም ነው የሚባለው። ግን ትችላለች፣ ችላለችም ትችላለችም። ከገጽ 145 ልጀምር። ገጽ 120 ላይ ነው ያለሁት እና እዚህ 120 ላይ እናያለን። ገጽ 145 ታሪኩ 20ኛው ቁጥር ላይ ነው ያለው። እኔ ሙሉን ያነበብኩትኝ የሚፈልግ ሰው ካለ፣ ገብቶ የሚወያይ ሰው ካለ አነባዋለሁ።
ሁለተኛው ታምር ከገጽ 139 ይጀምራል። ዋናው ግን ያለው 145 ቁጥር 20 ላይ ነው ያለው። እዚህ ነው የሚናገረው። ምን ይላል? ምጽሐራ በምትባል ሀገር አንዲት ሴት ነበረች። ያችም ልጅ እናት አባቷ ከወንዶች ከሴቶች ልጆቻቸው አብልጠው እጅግ ይወዷት ነበር። እርሷንም ከመውደዳቸው የተነሳ በእናቷ ሀገር ሌላ ለአንድ ጎልማሳ ሚስት እንድትሆነው ዳሩለት። ከባሏም ጋር በተድላ በደስታ ጥቂት ቀን ኖረች። ከባሏም